ድንግል ማርያምን ለክብር አድሏታል። ድንግል ማርያምን ለክብር አድሏታል። ሰው መላእክትም ያመሰግኗታል። ሰው መላእክትም ያመሰግኗታል። ሊቃውንት ድንግል ማርያምን ለክብር አድሏታል። ድንግል ማርያምን ለክብር አድሏታል። ሰው መላእክትም ያመሰግኗታል። ሰው መላእክትም ያመሰግኗታል። ሊቃውንት መሰሏት በየዋህ ርግብ፣ ሊቃውንት መሰሏት በየዋህ ርግብ ያላት በመሆኗ በጣም ርኅሩህ ልብ ያላት በመሆኗ በጣም ርኅሩህ ልብ። ኃጥአን እሷን ነው የሚያደርጉት ተስፋ፣ ኃጥአን እሷን ነው የሚያደርጉት ተስፋ፣ አትሰጥምና ለሞት አሳልፋ፣ አትሰጥምና ለሞት አሳልፋ፣ አታርፍም ለልጇ በልቅሶ ከመንገድ፣ አታርፍም ለልጇ በልቅሶ ከመንገድ፣ በሰጣት ቃል ኪዳን ኃጥኡን እንዲምር፣ በሰጣት ቃል ኪዳን ኃጥኡን እንዲምር። ለክብሯ እናቅርብ የዜማ ምስጋና፣ ለክብሯ እናቅርብ የዜማ ምስጋና፣ ለእኛ ለሁላችን ተስፋችን ናትና፣ ለእኛ ለሁላችን ተስፋችን ናትና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ባርኮኝ ይፍቱኝ። ሁላችሁም ካህናቶች፣ ዲያቆናት እና ሁላችሁም ምዕመናን እንደምን ዋላችሁ፣ እንደምን አመሻችሁ።
እግዚአብሔር ይመስገን።
አሜን። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ያው የኢትዮጵያ ውስጥ ባለው ነገር ላይ የራሴን ስሜት ከእናንተ ጋር share ለማድረግ ነው ያቀረብኩት እና ባቀረብኩት ጽሁፍ ላይ ያጠፋሁት ካለ አስቀድሜ ይቅርታ ጠይቃለሁ። በራሴ ኃላፊነት ነው የማቀርበው እንጂ ማንንም ወክዬ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የ3000 ዓመታት እምነት ታሪክ ያላት የዓለም መዳኛ የአፍሪካ ተምሳሌት እምዬ ኢትዮጵያ የሁላችን እናት ከሁሉ አስቀድማ አምላኳን ያወቀች ብሉይና ሐዲስ ጠንቅቃ የያዘች ያንተም ያንቺም የኔም ተስፋ የሁላችን የክርስቲያን ደሴት ሁሌ መጠጊያችን ብንወልድም ብንሞትም የምንሄድባት ጽኑዓ እምነታችን ተዋህዶ እኮ ናት። ድሃ ከሹማምንት ማንን አልመረጠች፣ ፊደል ቀርጻ ሰጥታ ሁሉን ያስተማረች ያደግንባት ቀዬ የየሰፈራችን የተቀበረበት ቦታ የትብታችን ዘወትር የማንረሳት በየህሊናችን ምንም አትሆንብን እናት ኢትዮጵያችን። ሳትሞት በህመሟ እንድንደርስላት ሁላችን በርትተን እንድናስታምማት ከስንዴ እንክርዳድ ምንጊዜም ባይጠፋም እንክርዳዶች በዝተው ቢተረማመሱም ልባችን መችተኛ ባንቺ አንጨክንም። የራሳችን ወገን ሊያጠፉን ቢነሱ አሳድገሽ ደክመሽ ጡትሽን ቢነክሱ ትዕግስቱ ይበቃል ሁላችሁ ተነሱ። እማምዬ እናቴ እንዴት ነው የከረምሽ? ውለታሽ ተበላ በቁምም ተቀበርሽ። ምንም አልራራልሽ ገዝግዞ ገደለሽ ያሳደግሽው ልጅሽ እየሰነጣጠቀሽ። ኢትዮጵያ እናታችን እንዴት ነው የከረምሽ? ከትናንቱ ዛሬ ትንሽሽ ተሻለሽ? እስኪ ልጠይቅሽ እንዴትስ ሰነበትሽ? ሴረኛው ፈንክቶሽ ምን አላተረፈሽ? እንደ ውሃ ጅረት ደምሽን አፈሰሰሽ። አውሬዎች ዝም ብለው አደብን ሲገዙ ሰው አውሬ ሆነና ሰውን መገዝገዙ። ማስረጃ አንፈልግም ላለመብላታቸው ሲጀመር መቆራረጥ ምን አስፈለጋቸው? የበሉበትን ወጭት ሊሰብሩ ተነሱ። ከይሁዳ በለጡ መቼስ ተናነሱ። የደከሙልሽም በቁም ተደቆሱ። ስቆስል ስደማ በዝቶብኝ ሰቆቃ ምንም ልጅም የለኝ የኔ ነገር በቃ ብለሽ ተስፋ ቆረጥሽ አንገትሽን ደፋሽ። መካን አይደለሽም ብዙ ልጆች አሉሽ። ልንጦርሽ ተነሳን አይዞሽ ልንልሽ በአራቱም ማዕዘን ተነሳንልሽ። እንደግፍሻለን ተነሽ በርትተሽ። ተነሱ እንነሳ አይዞሽ እንበላት የተሰበረውን እንድንጠግንላት ማቃሰቷን አይተን የምንስ መተኛት። የፈጸሙብን ግፍ ከህሊና በላይ ነው። እርስ በርስ አጋጭተው እያራራቁን ነው። ብንታገሳቸው በዛብን ግፋቸው። አሳደው ገድለውን ጥቂቱን ጥቃቱን ብንችለው ረሃቡንም ችለን ብንሞትላቸው ክፋትን ጨመሩ ህሊናም የላቸው። ተንኮላቸው አድጎ እየጨመረ ነው። አውሬ ሆነው እነሱ ሆኑ እያሉን ነው። ይህ ሁሉ ውርጅብኝ ምን ባደረገች ነው? ለአባቶች ካህናት የምን ዱብዳ ነው? የሚባርኩበት ነው መስቀላቸው፣ የሚጸልዩበት ነው መጽሐፋቸው፣ የማይንቀሳቀሱት የትም ከበዓታቸው። ለእናንተ ለገዳይ ጸለዩ ተደፍተው ጧት ማታ ለመኑ ወደ ፈጣሪያቸው። አቤቱ ፈጣሪ ይቅርም በላቸው የማያደርጉትን ባለማወቃቸው ብለው ከአምላካቸው ተማጸኑላቸው። ውድ አባቶቻችን መሰልም የላቸው ምን አድርጎ ብላችሁ ገደላችኋቸው? እምዬ ኦርቶዶክስ ምን አስከፍታ ነው? ይህ ሁሉ ተቀባይ ምን ባደረገች ነው? ከልጆቿ ነጥቃ ሌላ የምትመግበው የውጭ ሀገር ዜጋ ቅድሚያ የሚሰጠው ሁሉም በአንድ እይታ የምትቀበለው ራሷን አስርባ ሌላ የምትጋብዘው ምንድነው ጥፋቷ ብዬ ብፈልገው ክፉ መንፈሳቸው በልበሉ የሚላቸው የተቆራኙት መንፈስ እየገፋፋቸው ሰውና ሀገር ማጥፋት መፍትሄ መስሏቸው ለካስ አስጨንቆ ወጥሮ የያዛቸው ክፋታቸው በዝቶ አላስተኛ ያላቸው በቀንና ሌሊት ምስጋና የሚደርሰው ማህሌት ቅዳሴው እግዚኦታው እኮ ነው። ጊዜ የተሰጣችሁ ብትመለሱ ነው። ፍጥረት ናችሁና ብትጸጸቱም ነው። እንደ እባብ ውስጥ ውስጡን ተምዘግዝገው ገብተው ሃይማኖት ሊያጠፉ ትውልድ ግራ አጋብተው ገጀራና ዶላር ሰጥተው አበርትተው የአገር መሪዎች እኔ ያፈርኩላቸው በቀን ሰላም መስለው በማታ አውሬ ናቸው። የውገት ቀን ሳይመጣ ለንስሐ ያብቃቸው። ክርስቲያን ሙስሊሙ በፍቅር የኖር ነው። የምን ዝምታ ነው? ምን ሞት እንደው አይቀሬ ነው። ሀገር አስከብረን ብንሞት ጀግንነት ነው። ምኑ ምስ አውርተን ምኑን እንተወው?
በተለያየ አቅጣጫ ግራ አጋብተውን የኃጢአት ሁሉ ጥግ ግብረ ሰዶምን በማይታሰበው በእናት ኢትዮጵያችን ሊያጠፉን ተነሱ ሊያረካክሱን። ቅስፈቱ ሳይመጣ ብታርፉ ምነው? በክርስትናችን አጸያፊ እኮ ነው። ለሙስሊም ወገኔም ሰማሁኝ ሐራም ነው። አፋቸው ተዘግቶ ግራ ለገባቸው እንዳይናገሩ ያስፈራሯቸው ኢትዮጵያ ውስጥ ላሉት ድምፅ እንሆናቸው። በዓለም ላይ ያለን እኛ ወገኖቻቸው አይዟችሁ እያልን እናበረታቸው። የየበኩላችንን እንወጣላቸው። የሞት ሞትን ሞተን ምን ልናተርፍ ነው? ክርስቲያን ሙስሊሙ ብለን የምንለው የአንድነት ስማችን ኢትዮጵያዊ እኮ ነው። ኢትዮጵያ ተዋርዳ ዝምታው ምንድነው? ለምን በእኛ ዘመን እንደዚህ የሚሆነው? ዘንድሮ የምንሰማው ኧረ ምንስ ጉድ ነው? የኢትዮጵያ እናት አምርራ ለቀሰች፣ ቅጠል እየሸጠች ልጇን አሳደገች። ችግራችን ያልፋል ልጄ በርታ እያለች ትምህርት ቤት ልካ ሲመጣ ጠበቀች። ምን እንደተማረ ምንም አላወቀች። እያለማመዱ አስጠነቀቋቸው። ለወላጅ አትንገር ኋላ ቀር ናቸው። አንተማ ሰለጠንክ በጣም በለጥካቸው በማለት መምህሩ በገንዘብ ተገዝቶ ትውልድ የሚያጠፋ ሕሊናውን ሸጦ መልካም መምህሮች እንዳሉ ብናውቅም ሕሊና ለሌለው መናገር አናፍርም። መንግስት የለም ባገር ይሄ ሁሉ ሲሆን ብለን ስንጠይቅ ልንጓጓ ተረድተን እሱማ የሚሰማው መልካሙን ብቻ ነው፣ ክፉ ክፉ ነገር ፍጹም አይስማማው። እንደዚህ ሁልጊዜ አገር ስትታመስ እሳቸው ወጥተዋል ምናልባት ወደ ማርስ፣ በቅርቡ ትሆናለህ ማኔ ቴቄል ፋሬስ። ሚዲያ ተከፍቶ መንግስት የፈቀደው ጥሩ ይከፈላል፣ የውጭ ድርጅት ነው፣ ኢቢኤስ ይባላል፣ ሃይማኖት አጥፊ ነው። ሰው የለ ታዛቢ እረኛው ቤቱ ነው። የትምህርት ደረጃ አላስፈላጊ ነው፣ ብቻ የሚያስፈልገው ማተብ መበጠስ ነው። ስራ አጥ ወገኔን በስራ ደልለው ከፈጣሪ አምላኩ እያሯሯቁት ነው። ክህደት እንዲገባ እየገፋፉት ነው። የእስካሁኑ ዝምታ ከበቂ በላይ ነው። አፋችንን ዘግተን ማን ሊመጣልን ነው? መለያየታችን የሚፈልጉት ነው። እኛ ስንለያይ ለነሱ ጉልበት ነው። የታሪክ ተወቃሽ የኛ ትውልድ ነው። እነሱ ጋር ካለ የኛ መብለጡን ማሳየት አለብን በአንድነት ሆነን። ውርጃ ግብረ ሰዶም መብት ነው ብለሽ በትዊተር ገጽሽ በግልጽ አስነበብሽ። ምን ነው ዶክተር ሆነሽ እንደዚህ ወረድሽ? ሃይማኖት ባይኖርሽ ባህልም የለሽ፣ ሰብአዊነት ቢሆን ምን ነው ጠፋብሽ? ኢትዮጵያዊ ሆነሽ አንገት አስደፋሽ። ሰናይት ፍስሐ ክፉ ዘር ዘራሽ። አንቺም ከቤተሰብ መስሎኝ የወጣሽ። እስኪ እኔ ልምከርሽ በእድሜ ታናሽሽ፣ በኢትዮጵያ እንደማይሆን እኔ ልንገርሽ። ልብሽ ተመልሶ ምክር ከሰማሽ የዓለም መዳኛ ኢትዮጵያ እናታችን፣ አፈሯ እምነታችን፣ ጸበሏ ፈውሳችን፣ ማንም እንዲጠፋ አትፈልግምና ዛሬም ትጣራለች ወልዳሻለችና። ጊዜ ሳትወስጂ ንስሐ ገብተሽ ነፍስሽን አድኚ ከአምላክሽ ታርቀሽ። በጣም ያሳዘንካት ቅድስት እናታችን ከሰሜን ተወልደ ሃይማኖት ካለበት ብትሆን ለጊዜው የዓለም ጤና ድርጅት በነጭ ተቀጥረ ትውልድ ለማምከን ምነው አልተቻለ የአባትህ ልጅ መሆን? ሃይማኖት ክብርህን በዶላር ቀየርከው፣ ቴዎድሮስ አድሃኖም አድናቂ የሆንከው፣ ግብረ ሰዶምን ያበረታታኸው አባትህ ነግሯል ባትዘነጋው ምን ነው? ኢትዮጵያን የነካ ቅጣት ከሰማይ ነው። አምላክን አስቆጣህ በኩይ ምግባርህ፣ አሁን እናያለን ነጮች ሲያዋጡህ። ንስሐ ብትገባ አሁን ቢበቃህ፣ ይቅርታ እንድትጠይቅ አምላክ ልብ ይስጥህ። ውድ አባቶቻችን በክብር ያረፋችሁ ድምጻችሁን አሰሙን። ኧረ ወዴት ናችሁ? እንደኛ አይነት ልጆች ብናሳፍራችሁ በረከት ቢሆነን ከመቃብራችሁ ብንሄድ ብንገሰግስ ልንፈልጋችሁ በጣምም ራቀን መዓዛ ጠረናችሁ ቦታውም ጠፋብን ምነው ጨከናችሁ? ይህ ሁሉ እንደሚሆን ስላወቃችሁ ለመናችሁ አምላክን እንዲሰውራችሁ ከሃዲውን ትውልድ አናይም ብላችሁ ይህን ጉድ ላታዩ ከአምላክ ተማክራችሁ መቅሰፍቱ በዝቶብን ቆሳሰልንባችሁ። ኑና ተመልከቱ በድን የልጆቻችሁ ቀባሪ የሌለው ሜዳ ዋለላችሁ። የአውሬዎቹ ሲሳይ ሆኑ ልጆቻችሁ። ፊታችሁ ይመለስ እንዴት አስቻላችሁ? ልባችን ደንድኖ አልተቀበልናችሁ። ምክራችሁን አሁን ልንቀበላችሁ ከመሬት ተደፍተን ስንለምናችሁ እባካችሁ አስረዱን ይህን ሚስጥራችሁ። ከአምላክ ጋር ስትኖሩ እንዴት ጸለያችሁ? ኢትዮጵያን በአንድነት በፍቅር ይዛችሁ እናንተ አለፋችሁ ለእኛ አስረክባችሁ። እንኳን ልናስረክብ የተረከብነውን ግራ ገብቶን አየን ሲያፈራርሱን።
ሕሊናችን ፈዞ ግፍ አፈዘዘን። ፈሪሃ እግዚአብሔር ጠፍቶ በሀገራችን አዘን ብላየናት ቅድስት እናታችን። እኛ አንድ ሆነን በጸሎት ከቆምን ብንማጸን ጌታን አምላካችንን ንጽሕተ ንጹሐን ድንግል ማርያምን ጠላቶቻችን የተነሱብንን እንደ ጤስ ሲተኑ እናያቸዋለን። ግብረ ሰዶም ጉድሽ ተንቀለቀልሽና ትውልድ ልታመክኚ አስበሻልና መቃብሩን አንቺን እናስቆፍርና አንቺው ትመክኛለሽ በሀገረ ኢትዮጵያ ትቀበሪያታለሽ ድባቅ ትገቢና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።